እንዴት ናችሁልን? ዛሬ መተናል በመኪና አጠባ። ትንሽ ቆይተን ጋራዥ መክፈታችን የማይቀር ነው። Okay፣ ጋራዥ ነው ወይ? ኧረ ህሊና ተይ ተይ። ፒዮጀት ፒዮጀት ስል ፔጆ ነው የሚባለው። ኧረ አንቺ ምን ፔጆ ፔጆ ነው የሚባለው። ፒዮጀት። ኧረ የመኪናሽን ስም እንኳን ወቂ ምን ምን አሉኝና እንግዲህ ይቅርታ ይደረግልን። አሸማቀካት by the way ይችን መኪና። ይኸው እንግዲህ ውዱ ባለቤቴ ከስንት ልፋት በቃ ድካም በኋላ ይህን የመሰለ መኪና ገዝቷል። ይገባሃል እውነት። ኧረ አንተ እኮ በቃ አንተ ማለት እንደ ሻማ እየቀለጥክ ለእኔና ለልጆችህ የምትኖር ሰው ነህ። ይኸው ለመጀመሪያ ጊዜ በቃ ለራሱ እንደዚህ ደህና ነገር ሲገዛ እውነት እና እሺ፣ እስቲ ስለ መኪናው አንዳንድ ነገር በለን። ምን ያህል ነው የገዛኸው? እንዴት ገዛኸው? ይሄን ለመግዛት ምን አነሳሳክ?
ይሄን ለመግዛት ያነሳሳኝ አንቺ ነሽ። Travel ረጅም travel ስለማድረግ engine ኑ ከፍ ያለ መኪና ግድ ያስፈልጋል።
Okay፣ ምን ያህል ነው?
ትባላለች።
ምን ይባላል?
RAV4።
RAV4 ቀየር ስተረስ።
RAV4 ትባላለች። 50,000 ትሄዳለች።
50 ማይል ሄዷል።
50 ማይል ሳይሆን
እሺ፣ 50,000 ስንት ሄዷል?
50K ሄዷል።
Okay።
24,000 ነች።
24,000 ማለት Okay ነች አልክ አንተ 24,000 ነች ምናምን ብለህ እንደዚህ
24,000 ፓውንድ። 2.5 ነች engine size።
እየሰማሽ ነው?
እንዴ?
እየሰማሽ ነው ስንት ሺህ እንደሆነ? እውነት ነው። እውነት ለመናገር በቃ ሁሌ ባለቤቴ ምንም ለማለት አይደለም። Even iPhone ኖች ሲወጡ አዲስ ይገዙዋል። በቃ ሳምንት እንኳን አይዘውም፣ እኔ ነኝ የምወስድበት። እና አሁን ላይ ግን በጣም ይገባሃል። አንተ ብዙ ደካሚ፣ በጣም እኮ ጎበዝ ሰራተኛ ነህ። ሰው ደግሞ የልፋቱን እንደዚህ ሲይዝ ደስ ይላል። በጣም ደስ ብሎናል። እንግዲህ መርቁልኝ እስኪ ጥሎ ይለቅ ጥሎ ይለቅ። እሺ፣ ስለዚህ 24,000 ዋጋው 24,000 ነው። ምንድን ነው ያረከው? ከፍለሃል ወይ? የከፈልከው ቅድሚያ ክፍያ አለ ምናምን?
በ credit ነው።
ያው credit ነው። እዚህ ሀገር በብዛት credit ነው።
Deposit 2,000 ከፈልኩኝና ሌላውን ደግሞ በየወሩ የሚከፈል ያረኩትና።
Okay። በየወሩ ስንት ድረስ መክፈል ይቻላል?
በየወሩ ያው እንደ አመቱ ባጠረ ቁጥር፣ የሚከፈልበት ጊዜ ባጠረ ቁጥር የወር ክፍያው ይጨምራል። እሱ እንደዛ ነው። ክፍያውን ትንሽ ለማድረግ አመቱ መጨመር ነው። እንደሱ ሲሆን ያው interest ኡም የዛን ያክል ይጨምራል እና እሱን ያው ሰው እንደሚመቸው እዛ option ኖቹ ስለሚያሳዩ የሚፈልጉ ሰዎች ከእነሱ ጋር የሚሄደው መምረጥ ይችላሉ። ቀላል ነው። ምንም ያስመርጧቸዋል የሚፈልጉትን።
Okay። ከዛ ደግሞ ምንድን ነበር ያልከው ለመቀየር ስትፈልግ ወይ ደግሞ?
እሱ ያው አገዛዙ ነው። ሁለት አይነት፣ አንደኛው ሙሉ በ credit ከፍሎ ለመውሰድ ነው። አንደኛው ደግሞ በየወሩ ትንሽዬ ለመክፈል final payment ይኖረውና የተወሰነ ብር ከዛ በኋላ መኪናው የኛ የሚሆነው ያን final payment ስንከፍል ነው። እስከዛ ድረስ መኪናው just እንደ rent አይደለም፣ ግን ያው ያን final payment እስክንከፍል ድረስ እንደ rent አይነት ነገር ነው የሚለውና።
ስለዚህ የሆነ ሰዓት ላይ ተነስተህ ሌላ ልትቀይር ብትል
ሌላ መቀየር ትችያለሽ። ሌላ መቀየር ብትይ ይሄኛውን
በራሱ ዋጋ ማለት ነው።
ይሄን ትመልሽና ከዛ የዚህ ዋጋ ይታሰብና፣ ምክንያቱም ስትነጂው መኪና ዋጋ እየቀነሰ ስለሚመጣ ከዛ እሱ ላይ ጨምረሽ ያው መግዛት ትችያለሽ። እነሱ ይሄን ያክል
ጥሩነቱ ደግሞ ብዙ ማይል ሊሄድ ሲል 100 ሳይደርስ ምናምን መቀየሩ ጥሩ ነው አይደል?
አዎ፣ ብዙ ጊዜ እንደሱ ሰው እንደሱ ነው የሚያደርገው። ያው በተነዳ ቁጥር ዋጋን ስለሚቀንስ ያ በማይል ስለሆነ እዚህ ሀገር በ mileage ምንም አይሆንም። ግን ያው mileage ስለሆነ የሚታየው ይህ ለሀገር ቤት ያው ረጅም ያው በቃ mileage የተወሰነ ሲሄዱ።
Okay፣ ውስጧንስ ማሳየት እንችል?
አዎ፣ ውስጧን እናሳያቸዋለን። አንድ ጊዜ ይችን ሳሙና መተን እንጨርስና።
እንዴ በቃ የቤቱን የግቢውን ራሱ።
ራሴ ነው ነኝ። Sorry።
ኧረ ይሄንማ እዛ አጣቢ ጋር ወስደህ ነው ማጠብ ያለብህ። ይሄ የበፊት እንግዲህ እስከ አሁን ሲነዳት የነበረችው ፎርድ አቻዮ በቃ እቺ ነበረች። አሁን እችን ያው እንሸጣታለን። ግን በጣም ምርጥ እኮ ነበረች። ምንም ችግር ይሄ ሁሌ service እንኳን አትሄድበት። አቻዮ።
መኪና ነች። ያው በቃ engine size ዋ 1 ሊትር ስለሆነች ነው እንጂ road tax free ነች ምናምን፣ ምርጥ ምንም አልሆነች። በደንብ እንደ ቤተሰብ የተያዘች ነበረች።
እና አሁን ደግሞ manual አይደል እንዴ?
አዎ።
ያ manual ነው፣ ይሄ አውቶማቲክ እና ኤሌክትሪክ አይደል?
አዎ፣ hybrid ነው። ማርኩ የሆነ
Hybrid ነው የሚለው።
Hybrid ያው RAV4 ይላል።
RAV4 hybrid እንዴት አያችሁት እንግዲህ? ከኋላው ስፋቱ አንዳንዴ ሲደክማችሁ ራሱ ነው የሚዘጋው። ያ እንደ አድርገህ እንግዲህ ምንጣፍ አድርጎ ለሽ ማለትም ይቻላል። እንኳን ደስ ያለ። ጥሎ ይለቅ።
አዎ፣ thank you.
ይሄን ይመስላል እንግዲህ፣ ጥሎ ይለቅ በሉልኝ። ይሄን ይመስላል እንግዲህ፣ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ጊዜ። ቻው።